ከዚህ ከግራኝ አህመድ ጋር የተያያዘው ጉዳይ ትንሽ ነጥቦቹን ሰፋ አድርጌ ላያቸው እፈልጋለሁ። ቅድም እንዳልከው ነው። ከዚህ በፊት በነበረህ መጽሐፍት ላይ እንደዛ ብለሃል። አዎ ብያለሁ። አንተም እንዳነሳኸው የሰው ልጅ አእምሮ እና የሰው ልጅ እውቀት ይቀየራል። ቅድም ያልኩት መጽሐፎቹ ናቸው ሊቀየሩ የማይችሉት። አንዴ ተጽፈዋል፣ በሁለተኛ ጊዜ እስካልታረሙ ድረስ ሊቀየሩ የማይችሉት አንድ የታተመ ጉዳይ ነው። ለዚህ ነው በመጽሐፍ ያለ ይወረሳል ሲባል እኮ ሳይቀየር ስለሚወረስ ጭምር ነው። የሰው አእምሮ ግን ስሉጥ ነው። በየጊዜው አዳዲስ መረጃና አዳዲስ አተያይ ባገኘው ቁጥር ይቀይራል። እኔ የግራኝ ወይም የኢብን ኢብራሂም አልጋዚን ታሪክ በደንብ አጠናሁት የምለው ይህን መጽሐፍ ባየሁበት ጊዜ ነው። ለምን ለኢትዮጵያና ለአውሮፓ ግንኙነት አንዱ መነሻ ወይም አንዱ መነሻ እንኳ ሳይሆን አንዱ ምዕራፍ የሆነው በኢብን ኢብራሂምና በልብነ ድንግል መካከል የነበረው ጦርነት ነው። ስለዚህ ማን ነው ይሄ ሰው? መዛግብቶቻችን ምንድን ነው ያሉት? እነማን ምን ጽፈዋል? የሚለውን የሶስት ወገኖች የጻፉትን ለማየት ሞከርኩ። አንዱ የእኛ ታሪክ ጸሐፊዎች በግዕዝ የጻፏቸው የተለያዩ መዛግብት አሉ። እሱን በተመለከተ የጻፏቸው። ሁለተኛ ወዲያውኑ የመጡት ፖርቹጊዞች እና ስፔኖች በጊዜው በጦርነት ውስጥ ተሳታፊ ስለነበሩ የጻፏቸው አሉ። ሶስተኛ የእሱ ሰዎች፣ አንድ ጉብዝናው ታሪክ ጸሐፊም ጭምር ይዞ መጥቶ ስለነበረ የእሱም ሰዎች የጻፏቸው ነገሮች አሉ። እዛ ውስጥ እንግዲህ ሶስቱን ማየት መቻል አለብን። እኔ በዛ ሂደት ውስጥ ሶስት ነገሮችን ለማየት ሞክር። ይሄ ሰው ኢትዮጵያዊ ነው አይደለም? የመጀመሪያው ጥያቄ ነበር። ግራኝ አህመድ ኢትዮጵያዊ ነው? አሁን ለምሳሌ ሶማሌዎች የኛ ወገን ነው ይላሉ። አልፎ እስከ የመን ድረስ የኛ ወገን ነው የሚሉ አሉ። ይህ ሰው ኢትዮጵያዊ ነበር አይደለም? በዛ ዘመን በነበረችው ኢትዮጵያ የኢትዮጵያ ክፍል ነው? አስተሳሰቡ የኢትዮጵያ ነው? ስነ ልቡና የኢትዮጵያ ነው ወይስ ከሌላ ሀገር መጥቶ እንግሊዞች እንዳደረጉት፣ ጣሊያኖች እንዳደረጉት ኢትዮጵያ መንግስት የወረረ ነው የሚለውን አየሁ። በእኔ ሂደት እዚህም ውስጥ ያስቀምጥኳቸውን ስለሱም የተጻፉትን ስትመለከቱ የውጭ አገር ሰው ነው ብዬ አላምንም። አንድ ልክ ቴዎድሮስ ከቋራ እንደተነሳው ከምስራቅ ኢትዮጵያ የተነሳ፣ እኔም ኢትዮጵያን ለመግዛት ምን ያንሰኛል ብሎ የተነሳ አንድ ኢትዮጵያዊ ሰው ነው። ስለዚህ የኔ እምነት ኢትዮጵያዊ ኢትዮጵያን አይወርም ነው። አሁን ብዙ ጊዜ ከጋዜጠኞች ጋር ለምሳሌ በሰሜኑ ኢትዮጵያ ጦርነት ህወሓት በወረራቸው አካባቢዎች ሲሉ እኔ አልስማማም። ኢትዮጵያዊ ኢትዮጵያ ውስጥ የውጭ እጅ አለበት፣ የውጮችን ተልእኮ ነው ብለን ልንከራከር እንችላለን። ሰዎች ኢትዮጵያውያን አይደሉም ብለን መከራከር ግን አንችልም። ኢትዮጵያዊ ኢትዮጵያዊ ጋር ይዋጋል። የእርስ በርስ ጦርነት ልክ አሜሪካ Civil War ላይ እንደምናየው ወይም ሌሎቹ ላይ እንደምናየው የእርስ በርስ ጦርነት እኔ ገዛ እኔ ገዛ አይነት ክርክር ነው እንጂ የነበረው ኢትዮጵያን የመውረር ጉዳይ ነው ብዬ እኔ አላምንም። ስለዚህ ወረራ የሚለውን ማልቀበለው ያልተቀበልኩት ለዚህ ነው። ኢትዮጵያዊ ነው ብለን ካመንኩ በቃ ይሄ ሰው አንድ ገዢ ነው። በዚህ ጉዳይ ላይም ከተለያዩ ታሪክ ሊቃውንቱም ጋር ተነጋግረናል። ይህን ሰው ምንድን ብላችሁ ነው የምትበይኑት? ለምሳሌ ልብነ ድንግል እና ከእሱ ጋር የነበሩት ሀያላን ክርስትናን እንደ ርዕዮተ ዓለም ይዘው ተነስተዋል። ኢትዮጵያ ክርስቲያናዊት መሆን አለባት ብለው ተነስተዋል። ኢብን ኢብራሂም ደግሞ እስልምናን ይዞ ተነስቷል። በሁለት ርዕዮተ ዓለሞች መካከል ኢትዮጵያ ውስጥ የተደረገ ክርክር ነው የነበረው፣ ውጊያ ነው የነበረው። አንዳንድ ታሪኮችን በተለይ በገዳማት የተመዘገቡ፣ አንዳንድ አብያተ ክርስቲያናት በፈረሱበት የተመዘገቡትን ስትመለከቱ፣ ለምሳሌ ደብረ ሊባኖስ ለምሳሌ መጀመሪያ ኢብራሂም አልጋዚ መጥቶ ካፈረሳቸው ወይም አጠፋቸው ከምንላቸው ገዳማት አንዱ ደብረ ሊባኖስ ነው። ደብረ ሊባኖስ እንዲጠፋ ያደረገው ግን እሱ አይደለም። እሱ ደብረ ሊባኖስን ተውት ብሎ ነበር። አንድ ወደድ ባይ እንዴት እሱስ ቢል እኛ እንተወዋለን ብሎ መነኮሳቱ እየተከራከሩ ከሌሎቹ ጋር ይህን ሀብት እንሰጣቸዋለን፣ የወርቅ እቃዎችን እነዚህ እንሰጣቸዋለን፣ ይህን ገዳሙን ግን ተውልን ተብሎ እሺ ተውላቸው፣ ወርቁን ምኑን ብቻ ይስጧችሁ። ምክንያቱም የዛን ጊዜ የነገስታቱ ሀብት ወርቁ ምኑ መቀመጫ እዛ ስለነበረ ወርቁን ፍለጋ ሀብቱን ፍለጋ፣ እሱ ደግሞ ወርቅና ሀብቱን የሚፈልግበት ምክንያት አለ። ምክንያቱም ድጋፍ ለሰጡት፣ በኋላ አነሳዋለሁ፣ ድጋፍ ለሰጡት አካላት መክፈል አለበት። የሚከፈል ገንዘብ ያስፈልጋል። ዝም ብሎ የሚከተልህ ጀሌ የለም። ወይ ርስት ማግኘት አለበት ወይ ገንዘብ ማግኘት አለበት። በዛ መሀል ነው እንግዲህ አንዱ ሂዶ ለኮሰው። በቃ እንትኑን ሁለቱ እየተከራከሩ ለኮሰው። ሐይቅ የተረፈበትን መንገድ ስታዩ ለምሳሌ አንዱ በዚህ ድርድር ነው። ቁጭ ብለው ተነጋግረዋል መነኮሳቱ። ሀብቱን እንሰጥሃለን፣ ወርቁን የምኑን የምኑን እንሰጥሃለን፣ መጽሐፎቹና ሌሎቹን ግን ተውልን አሉት።
መጽሐፎቹና ገዳማቸውን አትንኩ፣ ወርቁን ውሰዱ አለ። በጀልባ ሄደው ወርቁን ወሰዱ፣ ተወላቸው። ገዳሙ ሳይነካ ነው። እንዲህ አይነት በጣም ብዙ ታሪኮችን እናያለን። ከእሱ ጋር በእምነት ይቀርብ የነበረው፣ አረበኛም የሚችለው፣ በስነ ልቡናም ትንሽ ቀረቤታ ያለው የየመናዊውን የእጨጌ ዕንባቆምን አንቀጸ አሚን ሁለቱን መጽሐፎች ብታነቡ፣ ሁለቱ መጽሐፍ የተጻፈበት ምክንያት ለሱ ክርስትናን ለምን ታጠፋለህ፣ አብያተ ክርስቲያናትን ለምን ታፈርሳለህ፣ ኢትዮጵያን ለምን ታደርጋለህ ብሎ ቁርአንን እየጠቀሰ ነው የጻፈለት። ቁርአን ስለማያውቅ ዕንባቆም ማለት ነው። ሁለቱ ደብዳቤዎች ናቸው። ምንድን ነው የሚለው ዕንባቆም? ይሄንን ደብዳቤ ካየ በኋላ በዚህ መልኩ ያስረዳኝ ሰው ስለሌለ ነው፣ ናና የበለጠ ብታስረዳኝ ከአንተ ጋር መስማማት እችላለሁ አለኝ ይላል። እሱ ግን ሳይሄድ ቀረ የሚለው መጨረሻው አልሄድኩም ነው፣ ሳይሄድ ቀረ። ቢሄድ ኑሮ ምን ይፈጠር ነበር አናውቅም። ለ imagination የተተወ ነው እንዲህ አይነቱ ጉዳይ እና ብዙ ጉዳዮች እንደዚህ አይነት ነገር እናገኛለን። የአፄ ገላውዴዎስ ዜና መዋዕል ጸሐፊ ከጦርነቱ በኋላ 1/10 ወይም 10% ክርስቲያኖች ናቸው የተረፉት ይላል። አቡነ ጎርጎርዮስ ራሳቸው ይህን አይቀበሉትም። እሳቸው ራሱ እንደሚሉት በኋላ በግላውዲዮስ ዘመን የተነሱትን ሊቃውንት ብዛት ስናይ ይሄ ታሪክ ጸሐፊ ትክክለኛ ነገር የተናገረ አይመስለኝም ይላሉ። ምክንያቱም በጣም ብዙ ከሚስዮናውያን ጋር የተከራከሩት ሊቃውንት ብዙ ናቸው። እነዚህ ሁሉ የት ነው የነበሩት? ለምሳሌ እነ አዛዥ ዘስላሴ እኮ ለሱ አድረው የነበሩ ሰዎች ናቸው። በኋላ በሚስዮናውያን ትልቅ ተከራካሪ ሆነው የመጡት ሰዎች በግራኝ ጊዜ ለንጉሱ ለሱ አድረው መለሳይ ሆነው የነበሩ ሰዎች ናቸው። በኋላ ጦርነቱ እያየለ ወደ ግላውዲዮስ እያደላ ሲመጣ ከዛ እየወጡ የመጡት ማለት ነው። እና ብዙዎች ተርፈዋል። ብዙ ሰዎች ተገደው በጦርነት የተቀበሉ እንዳሉ ሁሉ እነሱ ደግሞ አብዛኛዎቹን እንደው ዝርዝር ብታዩቸው ከሱ ይልቅ እሱን ተከትለው የመጡት አካላት የፈጠሯቸው ስህተቶች አሉ። ይሄ በየትኛውም ሀገር እንደሚፈጠር እና እኔ ጉዳዩን የማየው በዛ መንገድ ነው። አብያተ ክርስቲያናትን አጥፍቷል። አዎ፣ ብዙ ጥፋት አጥፍቷል። አዎ፣ እሱ የአምደ ጽዮንን ታሪክ እኮ ሄዳችሁ ብታዩት አምደ ጽዮን በምስራቅ ጦርነቱ ጊዜ ብዙ መስጊዶችን አፍርሷል። ብዙ እንግዲህ የዛ የዘመኑ ትርክት ስለሆነ፣ የዘመኑ ጦርነት አካል ስለሆነ እንዲህ ነው የሚዋጉት። ያንተን ማዕከል መተህ ሰውየው ላንተ እንዲንበረከክ ማድረግ አንዱ የአሰራር ሂደት ስለሆነ በቃ የዛ ዘመን ነው። አሁን ነውርም የሆነው አሁን ባለን ስሜት የዛን ዘመን ሰዎች መዝነን ለምን እንዲህ ያደርጋሉ የምንላቸው ከሆነ ወይ እኛ የተማርነውን ትምህርት ማግኘት ነበረባቸው፣ ወይ እንደኛ አዲስ አበባ መኖር ነበረባቸው፣ ወይ እንደኛ ቴሌቪዥንና ሬዲዮ ሊያገኙ ይገባ ነበር። አሁን የምናስበውን ለማሰብ ግን እነሱ የዛሬ 600 500 ዓመት የነበሩ ሰዎች ናቸው። በዘመን እሳቤ ነው ሊመዘኑ የሚገባውና እኔ እሱንም የማየው በዛ ነው። ቅድም ያነሳቸው መጽሐፍት ቤተክርስቲያን መረጃዎች ሁለተኛ ሲታተም እሱን መጀመሪያም ለማህበረ ቅዱሳን ነው የሰጠሁት። ሁለተኛ የሚያሳተመው ማህበረ ቅዱሳን ነው። ሁለተኛ ሲያሳትመውም እኔ ቁጭ ብዬ አይደለም ያረምኩት፣ ማተም ስለነበረባቸው አተሙ። መብቱን ስለሰጠሁ ከሰጠሁ በኋላ ልትነፍግ ስለማትችል በቃ በዛ ስምምነት ነው የታተመው እንጂ መልሼ የማየት እድል ቢኖረኝ ይህንን እየሰራሁ በነበረበት ጊዜ ስለሆነ አይኖረኝም። ምናልባትም ደግሞ ቀጣዩን መጽሐፍ ስጽፍ ደግሞ ከዚህ የተለየ አመለካከት ሊኖረኝ ይችላል። ታሪክ ምርምር ነው፣ ሃይማኖት አይደለም፣ ጥናት አይደለም። አንድ ያምነህ በስላሴ አንድነትና ሶስትነት እኔ የ3 ዓመት ልጅ እያለሁ ማምን ነበር፣ የ13 ዓመት ልጅ እያለሁ ማምን ነበር፣ የ33 ዓመት ልጅ እያለሁ ማምን ነበር፣ የ43 ዓመት ልጅ እያለሁ ማምን ነበር። ወደፊት የ53 ዓመት ሰው ስሆን አምናለሁ። የእውቀት ጉዳይ ግን ይለያል። እውቀት dynamic ነው፣ ይቀየራል፣ ይለወጣል ብዬ ነው ማስበው። እኔ አሁንም ቢሆን እንደው እንደ አጠቃላይ በዚህ ጉዳይ ላይ የምለው ኢትዮጵያ ውስጥ በታሪክ አረዳዳችን መልሰን ብናየው ከምላቸው ጉዳዮች አንዱ የግራኝ አህመድ ጉዳይ ነው። መልሰን ብናየው፣ በሚዛን ብንለካው፣ በሁኔታዎች በስሜታዊነት ያጠፋው የጠፋ የምንለው የተበላሸ የምንለው የስብራቱ ምኑ እረዳዋለሁ። እስካሁን ድረስ ያልወጣልን ስብራቶች አሉ። ግን ዓላማው ምን ነበረ? ለምሳሌ አንድ ምሳሌ ላንሳላችሁ። ልብነ ድንግል በጻፋቸው ደብዳቤዎች እቴጌ እሌኒን ባደረገችው ጥረት ፖርቹጊዞች መጡ። ፖርቹጊዞች መጥተው ግላውዲዮስን አገዙ። ፖርቹጊዞች መጥተው ግላውዲዮስን ሲያግዙ፣ ቱርኮች ደግሞ መጥተው ግራኝን አግዘዋል። በተለይ ከኦፍላ ጦርነት በኋላ ብዙ ናቸው መጥተው ያገዙት። የኦፍላ ጦርነትም በኋላ ለውጥ እንዲኖር ያደረጉት እነሱ ናቸው። ብዙዎች መጥተዋል። ከዛ በፊትም በተወሰነ መልኩ ታሪክ ጸሐፊውን ጨምሮ መጥተዋል።
ግን ልክ ጦርነቱ እንዳለቀ ድል ካደረገ በኋላ አንድ 20 ያህል አስቀርቶ ግራኝ ምንድን ነው ያደረገው? የሚከፈላቸውን ገንዘብ ከፍሎ መለሳቸው። ያውም ሳይፈልጉ። እዚህ ላይ ታዩታላችሁ። እያንጎራጎሩ ነው የተመለሱት። እያንጎራጎሩ ተመልሰዋል። እኔ ይሄንን የኢብን ኢብራሂም ከቱርኮች ጋር ያደረገውን ግንኙነት አደንቃለሁ። ለምንድን ነው የመለሳቸው ብዬ ስገምት፣ አንደኛ ቱርኮች በሂደት በነበራቸው እስከ አሁን እስከ የመን ድረስ ይዘዋል። ሲይዙ ቱርኮች ከሌሎቹ ሰፋሪዎች ወይም ቅኝ ገዢዎች ይለዩ የነበረው ምንድነው? አንድም ቦታ እንደምንም ብለው እዛ ቦታ ላይ ይቀመጣሉ፣ ይኖሩበታል። ይሄ garrison የምንለውን ወይም የጦር ሰፈር ይመሰርቱና የተወሰነ ጊዜ ከቆዩበት በኋላ የኛ ነው ይላሉ። ቆይታቸውን ብቻ ነው የሚፈልጉት። አንድ ቦታ ትንሽ ከቆዩ በኋላ የኛ ነው ይሄ ቦታ ይላሉ፣ ዋጋ ከፍለንበታል ይላሉ። እንዲህ አይነት አካሄድ እንዳላቸው ገብቶታል ማለት ነው። ስለዚህ ቶሎ ስር ሳይይዙ መሰረት ሳይይዙ ተመለሱ፣ የሚከፈላቸውን ከፍሎ ተመለሱ ነው። እምቢ እያሉት ነው ተመለሱ ያላቸው። ጥቂት ነው ያስቀረው። ገላውዲዮስ ወዲያው ባለመመለሱ ፖርቹጊዞችን 80 ዓመት ነው መከራ ያሳዩን። 80 ዓመት እዛው በመቆየታቸው በሁለቱ መካከል የፖሊሲ ልዩነት ኢትዮጵያን አትርፏታል። ከቱርክ እንድትተርፍ ያደረጋት አህመድ ኢብራሂም ነው። እንዲቀጥሉ ቢያደርጋቸው ኖሮ በቃ ከዛ በኋላ በፖርቹጊዞችና በቱርኮች መካከል ያለው ጦርነት ይቀጥላል። እኛም ከሁለት ወገን ጋር ነው መዋጋታችን አይቀርም። ከፖርቹጊዞችም ጋር እንዋጋለን፣ ከቱርክ ሁለቱም ኢትዮጵያን ይፈልጋሉ፣ እኛ ደግሞ ሁለቱንም አንፈልግም። ስለዚህ መከራ ነው የምናየው። ልክ አሁን ከግብፅም ከሱዳንም ጋር እንደምንጣላው አይነት ጣጣ ውስጥ ይከተል ነበር። በጣም ብልህ ሰው ነው። በዚህ ፖሊሲው በጣም ነው የሚገርመኝ። እና ምንድን ነው ዓላማው የሚለውን ከጠፋ ከምንለው ጥፋት ጋር በሚዛን ብናየው ብዬ ነው የምገምተው። የዛ ላይ የጻፍከው በደንብ አላሳመነኝም። እንግዲህ በቀጣይ ይህን መጽሐፍ እንደገና ስጽፈው በደንብ ሊያሳምን በሚችል መልኩ ለመጻፍ እሞክራለሁ። እንግዲህ ለአሁኑ ተጽፏል። ዘጸሐፍኩ ጸሐፍኩ እንደሚለው የተጻፈው አልቋል። አላሳመንኩህም። እንግዲህ በቀጣይ ደግሞ አሁን አንተ ካነሳሃቸው ነጥቦች ተነስቼ እንደገና እንዳየው ያደርገኛል ጥያቄህ ብዬ ነው ማምነው። ለጥያቄህ በጣም አመሰግናለሁ። ከዚህ ከግራኝ አህመድ ጋር የተያያዘው ጉዳይ ትንሽ ነጥቦቹን ሰፋ አድርጌ ላያቸው እፈልጋለሁ። ቅድም እንዳልከው ነው። ከዚህ በፊት በነበረህ መጽሐፍት ላይ።